ግርዶ ክፍል 1። ደራሲ ፉአድ ሙና፣ አንባቢ አብዱ አብደላ። ጠዋት ነው። ገና ጥቁሩ ክር ከነጩ ክር በቅጡ አልተለያየም። ሰሚር የቤቱን በር በኃይል በርግዶ ወጣ። ፊቱ ላይ ንዴት ይንቀለቀላል። የሰለቸው ተስፋ የተሟጠጠ መሆኑን ከፊቱ ላይ በደማቁ ይነበባል። ገና ከእንቅልፉ እንደተነሳ የሚስቱ የሚያንባርቅ ድምፅ ለቀን የሚያበቃውን መከፋት አደለው። መከፋት እድል አይደለም እንጂ ይህ ሰሞኑን በጠዋቱ አሊያም ማታ ከስራ ሲመለስ የሚስቱ አጥንት ሰርሳሪ ምላስ ይታደላል። ገና ከእንቅልፉ ተነስቶ ሳይጨርስ
አንተ አሁን ምንህ ወንድ ነው? ለማንጠልጠሉማ አህያም አንጠልጥሏል
አለችው። የጸባዩ መቀየር ግራ እየገባው ዝም ሲላት፣
ስማ ያንተ ደሞዝ እኮ እንኳን ለትዳር ለአዳር አይሆንም። አንቀባርሬ ባኖርኩህ እንደ ወንዶቹ መንቀባረር ያምርሃል እንዴ ከንቱ
ብላ ደሙን አፈላችው። ስትናገር ሌላ ብሎክ ያሉ የኮንዶሚኒየም ነዋሪዎች እስኪሰሙ ድረስ እየጮኸች ነው። እንደለመደው ተነስቶ በሩን በርግዶ በቅጡ ሳይለብስ የሚስቱን አዲስ ጸባይ ግራ እየገባው መስጂድ ሄዶ ከሰገደ በኋላ ከኮንዶሚኒየሙ ትንሽ ወጣ ብሎ ወዳለው የጓደኛው ቤት ሄደ። ሰሚርና ዩሱፍ ከልጅነት ጀምሮ አብሮ አደግ ናቸው። ሁለቱም የ25 ዓመት ወጣቶች። ሰሚር እነ ዩሱፍ ቤት ሲደርስ ዩሱፍ የንጋት ስግደት ሰግዶ ሲመለስ በር ላይ ተገናኙ። ቤት ገብተው እንደተቀመጡ ዘቢባ ትኩስ ወተት ይዛ እየተፍለቀለቀች አቀረበችላቸው። ሰሚርም ፈገግ ብሎ
አሁንም እንደ ሕፃን ከወተት ውጭ አይጠጣም አይደል? ለምን በጡጦ አትሰጪው?
አለ። ዘቢባ ፈገግታዋ እንዳበበ ወተቱን አቅርባላቸው ወጣች። ሰሚር ዩሱፍ ፍዝዝ ብሎ እያየው
ያፊ ግን ዘቢን ለምን አታገባትም?
አለው። ዩሱፍም ከተቀመጡበት አረቢያ መጅሊስ በሩ ጋር ወዳለው መጋረጃ አይኖቹን አሻግሮ ወርውሮ በዝምታ ከተዋጠ በኋላ
ይህን ጥያቄ ለምን ደጋግመህ እንደምትጠይቀኝ ግራ ነው የሚገባኝ። ቆይ ግን ያጎቴ ልጅ ናት ብዬ ደጋግሜ መናገር አለብኝ እንዴ?
አንተ ቆይ ሃይማኖተኛ ነኝ ትላለህ አይደል እንዴ? ያጎትን ልጅ ማግባት ደግሞ ማን ነው ክልክል ያደረገው?
ያው ባህላችን ነዋ። በዛ ላይ እነ ቴቴ ዘቢባን ላግባ ብል አይኔን ድጋሚ የሚያዩት ይመስልሃል?
ብሎ ጀርባውን መጅሊሱ ላይ ሲያደላድል የሰሚር ስልክ ጠራ። ሁሉድ ነበረች ሚስቱ። አሁን እንደዛ ውሻ አድርጋ ሰድባው አሁን ስትደውልለት ፈገግ ለማለት እየሞከረ የቀረውን ስድብ ለመቀበል ስልኩን አነሳ።
ደግሞ ምን ቀረሽ?
ምን ማለት ነው? ቁርስ እኮ ሳትበላ ነው የወጣኸው። ምን ሆንክብኝ?
አንደኛ አላጋጭ ሆነሽ የለ እንዴ? በአላህ ቆይ ለምን አትወዳደሪም?
ባኮረፈ ድምጽ
ሁቢ አታናደኝ። ደግሞ ጠዋት ቻው ሳትለኝ ቁርስ ሳንበላ ወጥተህ ልትቆጣኝ ትፈልጋለህ እንዴ? ወላሂ አሁኑኑ ና
ብላ ተሰናብታው ስልኩን ዘጋችው። ወላሂ ካለች አለች ነው፣ የምሯን ነው። ሰሚር ግራ ግብት ብሎት በትካዜ ውስጥ ጠፋ። ዩሱፍ የሰሚርን ሁኔታ እያየ
ያው እንደ ድሮ ከጎኗ አለመጥፋት፣ ከጎኗ አለመሆን፣ ስለ እሷ አውርቶ አለመጠገብ ምናምን እየተውክ ነው። ብቻ ለውጦች እያየሁብህ ይመስለኛል
አለ። ሰሚርም ወደ ዩሱፍ ሙሉ ለሙሉ ዞረና አይኖቹን አሁንም ሩቅ እያዩ
ያፊዬ ታውቃለህ፣ ሁሉዴ ሁለት ሰው እየሆነችብኝ ነው። የሆነ ሰዓት ላይ በጣም ታዋርደኛለች። የማላውቃት ሁሉድ ትሆናለች። ከዛ ደግሞ መልሳ ምንም እንዳልተፈጠረ ትሆንና የማውቃትን ያቺ አፍቃሪዋን ተንከባካቢዋን ሁሉድን ትሆናለች። ጠዋት በጣም አማራኝ ነበረ አንተ ጋር የመጣሁት። አሁን ደግሞ ደውላ ቁርስ እንብላ ቻው ሳትለኝ ለምን ሄድክ ምናምን ትለኛለች። ግራ እኮ ነው የገባኝ
አለ። ዩሱፍ ፈገግ እንደማለት እያለ
ያው ፍቅሯን በእንክብካቤ ብቻ ከማሳየት አንዳንዴ ለየት ባለ መልኩ ለመግለጽ አስባ ይሆናላ
አለ።
ትቀልዳለህ እንዴ? የምሬን እኮ ነው። በጣም ተቆጥታ ምናምን እኮ ነው የምትሰድበኝ። በኋላ ደግሞ ወደ መላእክትነቷ ትመለሳለች።
ምክንያቷን ግን ጠይቃት ታውቃለህ?
አይ አልጠየኳትም።
ምን ያህል ጊዜ ይሆናል እንደዚህ አይነት ጸባይ ካመጣች?
ወር ሊሆን ነው መሰለኝ።
አርግዛለች እንዴ?
እኔ እንጃ።
ወሬያቸውን ሳያርጉ የዩሱፍ ታናሽ እህት ዩስራ እየተፍከነከነች ገባች። ዩስራ የ18 ዓመት አበባ ናት። ቅጠፉኝ ቅጠፉኝ የምትል የ12ኛ ክፍል ተማሪ፣ ሲበዛ ተጫዋች ናት። በእጇ በ stapler የተያያዙ ትኬቶች ይዛለች።
ዩሱፍ ፈገግ እያለ
ወይኔ በአላህ ይሄ የፈረደበት ትኬት መጣ ደግሞ
አለ። ዩስራ ፈገግ እንዳለች ከዩሱፍ አጠገብ ተቀመጠችና ወሬ አታብዛ፣ የዛሬ ሳምንት እሁድ ገራሚ የነሺዳ አልበም ይመረቃል፣ በአላህ የመግቢያ ትኬት ግዙኝ አለች። የከተማው መሰል ዝግጅቶች መግቢያ ካርድ የፈለገ ሰው ዩስራ ጋር አያጣም። በየቦታው ሁሉ እሷ አለች። ዩሱፍ እየተነጫነጨ አራት የመግቢያ ትኬቶችን ገዛት። ሰሚር አሁንም ከትካዜው ጋር ይታገላል። ሁሉድን ወዳገባበት የሰርጉ ቀን የኋሊት ይጋልባል። ሁሉድ የቀይ ዳማዋ በጉንጯ ስርጉድ የተኳለው ፈገግታዋን እያፈሰሰች ያንተ ልሆን ነው እኮ ስትለው በሀፍረት አንገቱን የደፋበትን ቀን ያስብና ደስ ይሏል። በሕይወቱ እንደዛች ቃልና እንደዛች ቀን ያስደሰተው ነገር የለም። ከስራ ሲመለስ ቤቱ ውስጥ ንግስቱን ሲያገኝ ሲላፋት፣ ሲታገላት፣ አምልጣ አልጋው ላይ ስትወጣ አመለጥኩ አይነት አልጋው ላይ ወጥታ በደስታ ስትጨፍር ታውሶ በደስታ ሊመጥቅ ሲል በባህሪዋ መቀየር ምክንያት የተፈጠረው የቤቱ ጨለማ መጥቶ የትውስታውን ጥፍጥና በረደው። ከትካዜው ሲወጣ ዩስራ እሺ አንተኛውስ ስንት ትቆርጣለህ? አለችው። ሰሚርም ፈገግ ለማለት እየሞከረ
ሁለት ቁረጭልኝ።
ዩስራ የልቧ የሰመረ መሰለ። በአንዴ 6 ትኬት ሽጣ እየተፍከነከነች ወደ ክፍሏ ገባች። እንደለመደችው የኢስማኤልን ነሺዳ ልታዳምጥ። ዩስራ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ከወሰደች 2 ሳምንት ቢሆንም ከውበቷ ወዲያ ከተጫዋችነቷ በላይ ተነጥላ የምትታወቀው በነሺዳ አፍቃሪነቷ ነው። የነሺዳ መድረክ ከተዘጋጀ የማንም ይሁን የማን ትኬት ከመሸጥ ጀምሮ በዕለቱ እስከ ማስተባበር ድረስ በየቦታው እሷ አለች። አሁንም በቅርቡ የሚመረቀው የእስማኤል አዲሱ ነሺዳን እያዳመጠች ስለ እስማኤል ታስባለች። እስማኤል አጠር ያለ እጅጉን ውብ ድምፅ ያለው ሙንሺድ ነው። ከዩስራ ጋር በጣም ከመቀራረባቸው የተነሳ ነሺዳውን ከመልቀቁ በፊት ሙሉን አዳምጣ አስተያየት እንድትሰጠው በሲዲ ሰጥቷታል። መቀራረባቸው ግን ከተራው መቀራረብ ትንሽ ለየት እያለ ሳይመጣ አልቀረም። ረዥም ሰዓት በስልክ ማውራት፣ አንዳንዴም በአካል እየተገናኙ ሻይ ቡና ማለት ጀምረዋል። ይቀጥላል። ክፍል 1 እዚህ ላይ ያበቃል። በክፍል 2 እንገናኝ።
እንድትቀስምም ስሮቿን በራሷ መንገድ ውሃ ፈልጋ ትልካቸዋለች። ካስተዋልሽ ይህችን አበባ የሚያሳድጋት ዝም ብሎ የሚፈሰው ዝናብ እንጂ የሚጮህ መብረቅ አይደለም። ቀለል ያሉ ሀሳቦች ተነስተው እንዴት ነው ማህበረሰቡ እንዲወያይባቸው ትምህርት እንዲወስድባቸው ቀለል ባሉ ሁኔታ ወደ እናንተ እንደ ከዚህ ቀደሙ እንደ ሚስቴን ያያቸው አይነት ሀሳቦች ወደ እናንተ ለማድረስ እንሞክራለን። ምናልባትም ቅድም እንዳልኩት ግን subscribe መጠኑ ከፍ ሲልና ጥሩ ሁኔታ ላይ ስንሆን ያልኳቸው የተዘጋጁ ተከታታይ serial የሆኑ ድራማዎች አሉ። በቴሌቪዥን ጣቢያ ከተላለፈ በኋላ በቀጥታ በዚሁ YouTube channel የምታገኙት ድራማ ይኖራል ማለት ነው። እስከዛ ግን ወዳጅነታችሁ አይለየን ለማለት ነው።
ከዛ በተጨማሪ ደግሞ ትረካ ይኖረናል። እዛ ትረካ ላይ እንግዲህ ድምጻቸው የሚያማምሩ ብለን የምናስባቸው ሰዎችን ለትረካ እየጋብዝን ለወዳጆቻችን እንግዲህ ትረካውን ወደ እነሱ የምናቀርብ ነው የሚሆነው። አሪፍ ትረካ አዘጋጅተናል። እንግዲህ እሱም በጉጉት እንዲጠብቁት ነው። ሀገር ውስጥ ብዙ ጥያቄ ይመጣሉ። Script የማዘጋጀት script ጽፈው ወደኛ ይልካሉ። እንዲሁም የመተወን ፍላጎት እንዳላቸው አንዳንዶቹ ያው እኛን ማግኘት የሚችሉ በፌስቡክም ሊሆን ይችላል፣ በተለያየ ማህበራዊ ድረገጽ ላይ እንትን ይሉናል እና አብረን እንስራ የሚል ጥያቄ ያቀርባሉ። እኛም
ሌሎች ፕሮግራሞችን፣ ድራማዎችን እና እንዲሁም ከቀለም ሚዲያ ጋር የተገናኙ ስራዎችን ማግኘት የምትፈልጉ ከሆነ channel subscribe አድርጉ።
እንዲሁም share በማድረግ ደግሞ ለጓደኞቻችሁ share ብታደርጉልን መልካም ነው። እኛንም ማበረታታት ነው።